ውድ የኔ ቤተሰቦች እንዲሁም ገና ላልተቀላቀላችሁ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ዛሬ ይዤላችሁ የመጣሁት ቪዲዮ ወላሂ ልቤን በጣም ነው የነካኝ። በእውነት ነው የምላችሁ፣ በእውነት ልቤ ነው በጣም የነካኝ ማለት ነው። እሱ ምንድን ነው፣ አንድ ወጣት ሰለምቴ ነበረ እና በጣም ከልቤ ነው የምላችሁ ማለት ነው። ከልቤ ነው የምነግራችሁ ማለት ነው። በሰለምቴዎች ፈተና በሰለምቴዎች ላይ ምን ያህል እንደሆነ የምትረዱበትን አይነት ቪዲዮ ነው ይዤላችሁ የመጣሁት። ወላሂ ነው የምላችሁ፣ በሰለምቴዎች ላይ የሚኖሩ ፈተናዎች፣ የሚኖሩብን ከባባድ ፈተናዎች አሉ። ግን ሁሌም ቢሆን ሰብረን የምናልፋቸው መሆን አለብን። እንደዚህ አይነት ፈተናዎችን በሰብር ነው ማለፍ ያለብን። እና ይህ ወንድሜ ወደ እስልምና የመጣበት ምክንያት አንድ የሱረቱል ኢኽላስ ቁል ሁወላሁ አሐድ የምትለዋ አንቀጽ ናት ማለት ነው ወደ እስልምና እንዲመጣ ያደረገው። እንዲሁም ወደ እስልምና እንድመጣ ካደረጉኝ ነገሮች መካከል ሱረቱል ኢኽላስ ነው ብሏል ማለት ነው። እሱም أعوذ بالله من الشيطان الرجيم قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد የምትለዋ ናት ማለት ነው። ይቺ የቁርአን አንቀጽ ናት። እስኪ እና አሁን እሱ የሚለውን ማለት ነው እናዳምጠው፣ ሁላችሁም አዳምጡት ማለት ነው።
ሱረቱል ኢኽላስ ለአንድ አማኝ በቂው ነው። የአላህን ማንነት፣ ሀያልነት፣ የአላህ መጠጊያ መሆኑን አንድ ማሳመኛ ነው። ከዛ ሌላ ምንም አስፈላጊ ነገር የለም። በቂ ነው እሱ። ያን ነገር ነው ወደ ውስጥ ያስገባሁት። ሌላ ሃይማኖት ላይ ሳገኘው ግን ማን ነው አንድም ሶስት ነው፣ ሶስትም አንድ ናቸው የሚል ነገሮች ነው ያሉት አብዛኛው ጋር። ወደ እስልምና ጋር ስመጣ ግን ማን ነው በቃ አላህ አንድ ነው። ቁል በላቸው ወላሁ አሐድ፣ አላህ አንድ ነው። አላሁ ሰመድ፣ አላህ የሁሉ መጠጊያ ነው። ለም የሊድ ወለም ዩለድ። እቺ ለም የሊድ ወለም ዩለድ የምትለዋ ብቻ ከዚህ ውስጥ በቂ ቃል ነች። አይወልድም አይወለድም ነው። ኸላስ ሌላ ምንም ነገር የሚጨምር ነገር የለውም። ወለም የኩን ለሁ ኩፉወን አሐድ፣ ለሱ አንድም ቢጤ መጠጊያም የለውም ብሎ ጨረሰው። እቺ ቁርአን አያት ነው ውስጥ የገባች። ከዚህ ሌላ ምን ታሪክ አለ?
ይኸው እንዳያችሁት እንደሰማችሁት ነው ማለት ነው። እንግዲህ ዋናኛው እንዲነሳሳ ካደረጉት፣ እንዲመጣ ወይም እንዲነሳሳ ካደረጉት አንቀጾች መካከል አንድ ነው ማለት ነው። እሱም ቁል ሁወላሁ አሐድ፣ አላህ አንድ ነው ይለናል። አላሁ ሶመድ፣ አላህ የሁሉም መጠጊያ ነው። ለም የሊድ ወለም ይውለድ፣ አይወልድም አልተወለደም። ወለም የኩን ለሁ ኩፉወን አሐድ፣ ለእርሱ አንድም ቢጤ የለው። ይህ ለእኔ በቂ ነው ይለናል ወንድማችን ማለት ነው። እንዳዳመጣችሁት ነው። ይህ ወንድማችን ይህ ለእኔ በጣም በቂ ነው እያለ ነው። አላህ በዚህ ሀያ ማለት ነው እስቲቃማውን ሰጥቶ እስቲቃማውንም ከሰጠ በኋላ በእስልምናውም ላይ ጥሩ ስራ ሰርተን ጀነት ላይ ከሚመሰከርላቸው ባሮቹ መካከል ያድርገን። አሚን አላሁማ አሚን። ወላሂ ነው የምላችሁ። እናም ይህ ወንድማችን አላህ ሱብሃነ ወተዓላ በቁርአኑ ላይ ሲነግረን ፈተናዎቹ ይኖራሉ ብሏል ማለት ነው። ፈተናዎች ይኖራሉ ወይም አለ ብሎናል ማለት ነው። ፈተናዎቹም ፈተናዎች በሚመጡብን ጊዜ ሰብረን ማለፍ ነው ያለብን ማለት ነው። የግድ ሰብር ያስፈልገናል። ምክንያቱም አላህ ሱብሃነሁ ወተዓላ በጀነት እንደሚያበስረን እየተነገረን ነውና እንደዚህ አይነት ፈተናዎች በመጡብን ጊዜ ሰብረን ማለፍ ግድ ይለናል ማለት ነው።
ወደ እስልምና የመጣችሁ እህት ወንድሞች ካላችሁ ፈተና እንደሚኖር ማወቅ አለባችሁ እና ፈተና እንደሚኖር ማወቅ አለባችሁ እያለ ነው ይህ ወንድማችን እየነገረን ያለው ማለት ነው። እና ወደ እስልምና ስትመጡ ራሳችሁን አሳምናችሁ ፈተና እንደሚመጣ ሁላችሁም ማለት ነው እያሰባችሁ ያን ፈተና ደግሞ እንዴት ማለፍ እንዳለብን፣ እንዴት መቋቋም እንዳለብን ኢንሻአላህ አላህ ቅዋውን ብርታቱን ይሰጠናል ማለት ነው። ሁላችንም ይህ ፈተና እንደሚኖር ቁመን ማሰብ አለብን ማለት ነው። እና ደግሞ እንደምትመለከቱት ልጁ በጣም በጣም ከባባድ ፈተናዎችን ነው ያሳለፈው። በጣም ችግር ውስጥ እንዳለ ነው እየተናገረ ያለው። በቀጣይ ቪዲዮ ደግሞ ምን እንደሚሉት ምን እንደሚል ተመልከቱት ማለት ነው። ተከታተሉት፣ አዳምጡት። እስከዛው ቪዲዮውን share፣ like ማድረጋችሁን አትርሱ። አዳምጡት ቪዲዮውን ቀጣዩን ማለት ነው።
ከሰለምኩ ጀምሮ ህይወቴ እንዳለ በስደት ነው ያለሁት፣ ከእነሱ በመሸሽ። ወንድሜ 3-4 ጊዜ በጩቤ ሞክሮኛል ሊገለኝ። አንተ አሸባሪ እያለ ነበረ ሊገልኝ ሞክረው። እስቲ ለአሁን ያለፈው ረመዳን ላይ ውዱ እያደረኩኝ ማለት ነው ሰዓት ሄዶብኝ እናቴ ቤት ውዱ አድርጌ ወደ መስጊድ ለመሄድ ስል አንገቴ ላይ ጩቤ ሰንዝሮብኝ ማለት ነው ሸሽቼው ነው ያመለጥኩት። ገፍትሬው። እህቴ መርዝ እስከ መስጠት ደርሳለች። ይህንን ፍራቻ በቃ ሀገር ለሀገር ነው ስዞር የነበረው። ሸሽቼ ወደ ዘመድ ወዳለበት ቦታ ሄድኩኝ። ሸሽቼ የሸሸሁበት ቦታ ማለት ነው አጎቴ ነበረ፣ ማለት የአባቴ የእህት ልጅ ነበረ። ወደ እሱ ጋር ሄድኩኝ። እሱ ጋር ሄጄ ማለት ነው በጣም ብዙ በደል አሳልፌያለሁ። ጴንጤ እምነት ተከታይ ነው እሱ። ግን ግራ ሲገባ አንዳንዴ የምትሄድበትን አታውቅም። እዛም ስሄድ በጣም መከራ ነበረ እንትን ማሳልፈው። ግን አላህ ሲፈቅድ ነገር ይስተካከላሉ ብዬ አንገቴን ደፍቼ ነበረ የምኖረው። እዛም ስሄድ የግፍ ግፍ ነበረ። ረመዳን ነበር አስታውሳለሁ። በጣም ከባድ የጉልበት ስራ ሰራ ነበር እዛ።
እንግዲህ እንዳያችሁት፣ እንደሰማችሁት፣ እንደተመለከታችሁት ነው። በጣም ነው የሚያሳዝነው። በእውነት በእውነት ነው የምላችሁ። እጅግ በጣም የምር በጣም ነው ያሳዝነኝ፣ አንጀቴን ነው የበላኝና በነገራችን ላይ እሱ ብቻ አይደለም፣ የተወሰኑ ልጆችም አሉ እንደዚህ በቃ በጣም እኔ ራሱ የማውቃት ልጅ እንደዚሁ በጣም ብዙ ፈተና በጣም ብዙ ችግር የደረሰባት ልጅ አለች። እና እንግዲህ የሚመጣውን ፈተና ችግር ሁሉ የምናልፍበት አቅም ቅዋ አላህ ይስጠን። ግን እንደዚህ ባይሆን ጥሩ ነው። እንደኔ ሁሉም ሰው የፈለገው እምነት ቢከተል ጫና ባያደርጉባቸው ነኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።